የአዋሽ ወንዝ አሁን ካስከተለው አደጋ የበለጠ ጉዳት እንዳያስከትል ሁሉን አቅም ተጠቅሞ በፍጥነት ለማስቆም ይሰራል አሉ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል። ሚኒስትሯ ከሌሎች ከፍተኛ አመራሮችና ከአፋር ክልል ፕሬዝዳንት ጋር በመሆን በክልሉ ያጋጠመውን የጎርፍ አደጋ ጎብኝተዋል። በጉብኝቱም በአጭር ጊዜና በመካከለኛ ጊዜ እቅድ የችግሩን ለመፍታት እየተደረገ ያለውን እንቅስቃሴ ተጠናክሮ እንደሚቀጥል የገለጹት ሚኒስትሯ ለዚህም ተጨማሪ ኃይልና ሀብት በመመደብ ስጋቱን ወደ ልማት ለመቀየር ይሰራል ነው ያሉት። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን ኃይለ ኢየሱስ ስዩም ከአፋር በቀጥታ መስመራችን ላይ አግኝተነዋል። ኃይለ ኢየሱስ፣ ያሉህን መረጃዎች ማድረስ ትችላለህ?
አመሰግናለሁ ኃይለ ኢየሱስ። እንግዲህ እንደሚታወቀው የአዋሽ ወንዝ መሙላት ያስቸገራቸው ከፍተኛ ችግሮች አሉ። ያን ተከትሎ በርካታ የፌዴራልና የክልል ባለስልጣናት እንደዚሁም ሌሎች ግለሰቦችና ቡድኖች በስፍራው በመገኘት የደረሰውን ጉዳትና መጠን እየተመለከቱ ነው የሚገኘው። በዛሬው ዕለትም የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚልና ሌሎች ከፍተኛ የፌዴራል ባለስልጣናት ከክልሉ ከፍተኛ ባለስልጣናት ጋር በመሆን ይሄ ጉዳት የደረሰበትን አካባቢና ጉዳት የደረሰባቸውን ዜጎች እየጎበኙ ነው የሚገኙት። በቀዳሚነት ወይዘሮ ሙፈሪያት ካሚል ጉብኝት ያደረጉበት ስፍራ ይህ የተሰበረ ወይንም ደግሞ የአዋሽ ወንዝ ጥሶ የወጣበትን አካባቢና የጉዳቱን መጠን ምን ይመስላል የሚለው ነው። ከዛም አልፎ ያንን ለመታደግ የተደረገውን እንቅስቃሴ ምልከታ አድርገውበታል። እስካሁን ባለው ሁኔታ በርካታ ዜጎችን ከጉዳት ውስጥ ለማትረፍ የተደረገው ጥረት የሚበረታታ ነው። ከዚህ ባለፈ ግን ያለባቸውን ችግር ደግሞ ፈጥኖ ለመፍታት በሚደረገው ጥረት ላይ ተጨማሪ ኃይልም በጀትም በጅቶ መንቀሳቀስ እንደሚገባ አስቀምጠዋል። እንግዲህ አሁን የአዋሽ ወንዝ ተሰብሮ የወጣበት አካባቢ ላይ የጥገና ስራ በጣም ያስፈልጋል። የጥገና ስራው መከላከያው ብቻ በኪሎ ሜትር ከ19 እስከ 25 ሚሊዮን ብር የሚያስወጣ ነውና ከዛም አልፎ ያንን በቀጥታ ሄዶ ለመጠገን በሚደረገው ጥረት ውስጥ ከፍተኛ ጉልበትና መንገድ የሚፈልግ በመሆኑ ርብርቡ ኃይልም ሆነ በጀት የሚጠይቅ ሆኖ ተገኝቷል። በዚህ አንጻር በችግሩ መጠን ርብርብ እንዲደረግ ነው በዚህ ወቅት ያስተላልፉት። ነገር ግን አሁን የገጠመንን ችግር ወደ መልካም ተሞክሮ ወይም ወደ መልካም በጎ ተግባር ለመዋል መጠቀም አለብን የሚል መልእክታቸውን አስተላልፈዋል። ይህም በዘላቂነት መፍትሄው በሚደረግበት ጊዜ እንደዚህ አይነት አደጋዎች ከዚህ ተምረንባቸው ለቀጣይ መፍትሄ ልናመጣባቸው በምንችል ደረጃ ተግባራዊ ማድረግ አለብን የሚል መልእክት አስተላልፈዋል። እንግዲህ በ20 ቀን ውስጥ ይህ አቅጣጫውን ወንዙን አቅጣጫውን የመመለስ ስራ ዛሬ በይፋ ተጀምሮ እየተሰራ መሆኑን እኛም ተመልክተናል። ከዚህ ባለፈ ወደ ተጎጂዎች አካባቢን በማምራት ወይዘሮ ሙፈሪያት ካሚልና ሌሎች ከፍተኛ አመራሮች በየትምህርት ቤት ውስጥ የሚገኙት ዜጎችን ያሉበትን ሁኔታ እየቃኙ ነው። አሁንም እየጎበኙ ነው የሚገኘው። አጠቃላይ ያለባቸውን ችግር በመረዳት አስፈላጊ ድጋፍ ማድረግ የሚቻልበትን አቅጣጫ ይዘረጋል ተብሎ ነው የሚጠበቀው። እንግዲህ በአጠቃላይ በዚህ አካባቢ በተለይ በምርት ላይ ያደረሰው ጉዳት ይታወቃል። ወደ 11 ወረዳዎች ላይ ነው እንግዲህ ችግሩ የተከሰተው። ከ11 ወረዳዎቹ ወደ 54 ሚሊዮን ሄክታር መሬት ጉዳት ደርሶበታል። ከዚህ ውስጥ ወደ 28 ሚሊዮን የሚጠጋው በእህል ሰብል የተሸፈነ ነበር፣ የደረሰ ነበር። ያ ሙሉ ለሙሉ ነው የወደመው። በተረፈ 26 ሺህ ሄክታር መሬት የሚሆነው ደግሞ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በአፋር ክልል አፋር ከበረሃ ወደ አረንጓዴ ልማትና የሰብል ማምረቻ አካባቢ ለማድረግ የታሰበው ፕሮጀክት አንዱ 26 ሺህ ሄክታር መሬት የሚሆነው ለዚሁ ተብሎ ተዘጋጅቶ ለማልማት የተዘጋጀ ነበር። ነገር ግን አሁን በዚህ ውሃ ምክንያት ይሄም ሙሉ ለሙሉ ዝግጅት ከፍተኛ ዝግጅት ከተደረገበት በኋላ መጥፋቱ ነው ለማወቅ የተቻለው። ስለዚህ እነዚህን ሁሉ ችግሮች አጠቃሎ ተመልክቶ አጭር ዳሰሳ አድርጎ የአጭር ጊዜውን በፍጥነት ባለ አቅም ሁሉ ተጠቅሞ መፍታት፣ ከዛ የዘላቂ መፍትሄውን ግን ጊዜ ወስዶ በሰፊው መፍታት እንደሚገባም በዚህ ወቅት መልእክት ተላልፏል። የክልሉን ፕሬዚዳንት ይሄንን ከክልሉ ከፌዴራል መንግስት ጋር በመሆን ለመፍታት ጥረት እንደሚያደርጉ በዚህ ወቅት ነግረውናል። እንግዲህ እስካሁን ያለው ሁኔታ ይህን ይመስላል።